እንዴ!
እህቴ።
እማዬ!
አቤት።
ነይ ነይ፣ ጉድሽን እይ።
የምን ጉድ? ምንድን ነው?
እማዬ።
ለምን መጣሽ?
አዎ፣ ምን ልትሆኚ መጣሽ?
አውቃለሁ ሳልነግራችሁ በመምጣቴ ተናዳችኋል። ግን እኮ መቼ እንደምመጣ ነው እንጂ ያልነገርኳችሁ እኮ ሰሞኑ እንደምመጣ ነግሬያችሁ ነበር። Surprise ላርጋችሁ ብዬ እኮ ነው። እናቴ ነይ እንጂ ቀፊኝ።
አሁን እሱን ተይና የጠየቅንሽን መልሽ። ለምን መጣሽ?
እንዴ እማዬ፣ ይሄ ምን አይነት ቀልድ ነው?
እየቀለድሽ ያለሽውማ አንቺ ነሽ። እሺ ምን ይዘሽልን መጣሽ?
ምን ይዤ እንድመጣ ጠብቀሽ ነበር? የሰራሁበትን ገንዘብ እንዳለ አይደል እንዴ ስልክላችሁ የኖርኩት?
ይኸውልሽ የምትልኪልን ገንዘብ ከእለት ቀለብ አላለፈም። አለቀ። ገንዘብ የሚባል የለም።
እማዬ ተይ እንጂ እንዴ! እንዴት እንደዚህ አይነት ቀልድ ትቀልጃለሽ? ምን ያህል በሰው ቤት ተጠብሼ እንዳመጣው ታውቂያለሽ። ደግሞ አሁን እኮ ነው ከበረራ የገባሁት። አላረፍኩ፣ አልበላሁ። አሁን እንደዚህ አይነት ነገር ስትነግሪኝ ራሴን ብስትስ ወይም ብሞትብሽስ?
ይሻለኛል። የሰፈሩ ሰው ልጇ ከውጭ መታ ባዶ እጇን መጣች ከሚሉኝ ገነት የምትባለው የወይዘሮ አበበች ልጅ ሞተች ቢሉኝ ሰው በሞትሽ እንኳን ያዝንልኛል።
ቆመሽ ከፊት ለፊቴ እያወራሹ ያለሽው የምር የኔ እናት ነሽ?
እሺ ቆይ አሁን የት ለመኖር ነው የመጣሽው?
ማለት የራሴ ቤት ነው ለመኖር የመጣሁት።
የሰራሽው ወይ ደግሞ የገዛሽው ቤት ያለ ይመስል የራሴ ቤት ልኖር ነው ትያለሽ?
ኦ የእናንተ ቀልድ አያልቅም። እኔ አሁን በራብ መሞቴ ነው። ቀልዱን ተውትና የሆነ የሚበላ ነገር ስጡኝ።
መምጣትሽን ስለማናቅ እንጀራም አልጋገርን ወጥም አልሰራንም።
ኧረ እማዬ በፈጠረሽ የምርሽን ነው እንደዚህ እያልሽ ያለሽው?
እማዬ በፈጠረሽ፣ እማዬ ምን ታርግሽ?
ቆይ አቀባበል የምታደርጉልኝ በዚህ አይነት መልኩ ነው? ገነትን prank እናደርጋታለን ብላችሁ አስባችሁ ከሆነ ተሳስታችኋል።
ይኸውልሽ አንቺን prank የምናደርግበት የተረፈ ጊዜ የለንም። እሺ አሁን ቀልዱን ታዩና ለምን እንደመጣሽ ንገሪኝ።
ፈጣሪ ሆይ እናንተ ራሳችሁን አረጋግታችሁ የጀመራችሁትን ጨዋታ ተጫወቱ። እኔ ገብቼ ልብሴ ልቀይር። እንዴ
ወይኔ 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 ጉድ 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 ጉድ! ወይኔ አበበች ተዋረድኩ ዘንድሮ። የሰፈሩን ሰው በዚህ ወር መጨረሻ ድግስ ደግሼ ያበላችኋለሁ ብዬ ቃል ገብቼ ነበር።
እኔስ እማዬ ጓደኞቼን ሐዋሳ ሄደን እንዝናናለን፣ ወጪው ደግሞ በሙሉ በእኔ ነው ብያቸው ነበር።
በነበርኩበት በተከበርኩበት ሀገር ተዋረድኩ ተዋረድኩ።
እማዬ አሁን ገኒ ብር ስትልካለ አይደለ? ያየሁትን ሞተር ብታይ እብድ ጽድት ያለ ሞተር።
ወንድሜ።
መታላለች።
ማናት የመጣችልኝ?
ገነት ናታ።
እንዴ ኧረ እባክሽ እሷማ አሁን መምጣት የለባትም። እንዴ ምን ሆነሻል? ለጓደኞቼ እኮ የወሩ መጨረሻ ላይ ሞተር እንደምገዛ ነግሬያቸዋለሁ። አንቺ አትቀልጂ እባክሽ።
ተወኝ እስቲ። እቺ ጥቅመ ቢስ አዋረደች። ይኸው በሰዎች ፊት አንገቴ ልታስደፋኝ ነው።
ቆይ እመጣለሁ ብላሽ ከሆነ ወይ ከፈለግሽ ኤልያስ፣ ከፈለግሽ ጸጋ፣ ወይም ደግሞ ራስሽ በደንብ በጣም እንደታመምሽ አድርገሽ ንገሪያትና ለሕክምናው ደግሞ ያው ብዙ ወጪ ያስፈልጋል ምናምን ብለሽ ገንዘብ ጨምራ እንድትልክ አድርጊያት።
አልገባህም እንዴ ምልክ መታለች እያልኩ እኮ ነው።
የምር ኢትዮጵያ ውስጥ ገብታለች?
ከኢትዮጵያም እዚህ ቤት ገብታለች፣ ውስጥ ናት።
እንዴ እማዬ፣ እዚሁ እኛ ቤት ውስጥ? ኧረ ቆይ እሺ፣ አሁን ምን አስቸኮላት እሷ? ማን ያላት እ? ትንሽ እንኳን አታፍርም እንዴ?
አምላኬ ሆይ ለእኔ የሚገባኝ ይሄ ነው። ይህን ያህል ዓመት በሰው ሀገር ተቃጥዬ የሰው ፊት ገርፎኝ እዚህ ስመጣ የጠበቀኝ ነገር ለእኔ ግን ተገቢ ነው? የእናቴን እቅፍ፣ ናፍቆኝ የት ነው ወንድሞቼ ሳቅና ጨዋታ ናፍቆኝ ስመጣ እየጠበቀኝ ሌላ ሌላ ታሪክ፣ ሌላ ታምር። የምር አምላኬ ለእኔ ይሄ ይገባኛል? አምላኬ ለእኔ ይሄ ይገባኛል ወይ?
ቆይ አንቺ ለቤተሰቦችሽ አንዳች ነገር ሳታደርጊ ዝም ብለሽ ስትመጪ አታፍሪም? ለእኔ እንኳን ሞተር መግዣ አትልኪልኝም? መኪናው ይቅርና።
ይሄ ምን ማለት ነው? 5 ዓመት ሙሉ እኮ የፈጋሁበትን ቤት ስሩ፣ ለኤላም መኪና ግዙለት፣ መንጃ ፈቃድ አውጥቶ ተምሮ ይስራ ብዬ አላልኩም እንዴ?
ግን አሁን እሱ የለማ። ዛሬ እኮ ሌላ ቀን ነው። አሁን የምናወራው ደግሞ አሁን ስላለንበት ህይወት ብቻ ነው።
እንዴ የለም ማለት እስከ ዛሬ ላኩት ብር ምንም የለም ማለት ነው?
የለም። እንዴ እንዴት ነው የምታስቢው አንቺ? እኛ ዝም ብለን የምንኖረው እንዴ ይመስልሽ? ምግብ ሳንበላ ውሃ ሳንጠጣ የምንኖረው ይመስልሽ? አይደለም። የሰው ልጅ ዛፍ እንኳን ውሃና ፀሐይ ያስፈልገዋል።
እና እስከ ዛሬ የለፋሽው ልፋት ከንቱ ነው። በሰው ሀገር የተቃጠልኩት የሰው ፊት የገረፈሽ ከንቱ ነው፣ ምንም የለሽም እያልከኝ ነው?
ልንገርሽ አይደለ አሁን ሁላችንንም ነው አንገታችንን ያስደፋሽ። ትሰሚኛለሽ? አሁን ማንም ሳያውቅ ሰተት ብለሽ እንደመጣሽ ማንም ሳያውቅ ወደ መጣሽበት ትመለሻለሽ። ሰማሽ አይደለ?
አምላኬ ሆይ በሰው ሀገር ከዛ ሁሉ ነገር ያወጣኸኝ እዚህ በቤተሰቦቼ መከዳቴን መገፋቴን ልታሳየኝ ነው? እነሱን ሳስብ ነበር የምጠነክረው። አምላኬ ሆይ የልፋቴ ዋጋ ይሄ ነው።
እሺ እማዬ፣ አሁን ምንድን ነው የምናደርገው? እስከ ዛሬ በሰው ፊት ቀና ብለን ተከብረን ነበር የምንኖረው እና ከአሁን በኋላ አንገታችንን ልንደፋ ነው ማለት ነው? ቆይ እሺ ጓደኞቼ አዳዲስ ፋሽን መጥተዋል ሲሉኝ ምን ልላቸው ነው? እኔ ብር የለኝም ልላቸው አልችልም እንዴ። እኔ እኮ እነሱ እኮ እኔ የሀብታም ልጅ እንደሆንኩ አድርገው ነው የሚያስቡት።
አይ ልጄ፣ እኔ ራሴ ልጄ ስትልክ እከፍላለሁ ብዬ የሰው ገንዘብ ተበድሬ ተበድሬ አሁን ከየት አምጥቼ እንደምከፍል ግራ ገብቶኝ ይኸው ቁጭ ብያለሁ።
ይኸውልሽ እማዬ፣ እንደምንም አድርገን ወደ መጣችበት እንድትመለስ ማድረግ አለብን።
እንዴት አድርገን?
አንቺ ብቻ ፊት አትስጫት። ከዛ በተረፈ እኔና ኤላ ተማክረን ወዳ ሳይሆን ተማራ ከዚህ ቤት እንድትሄድ ማድረግ አለብን።
ግን እዛ ሄዳ ባትልክስ?
እንዴት ነው ማትልክልን? ከኛ ውጪ ቤተሰብ አላት እንዴ?
እሱማ ከኛ ውጭ እኮ ቤተሰብ የላትም። ግን ደግሞ ተማራ ከሄደች ገንዘቡን ባትልክልንስ ብዬ ነው።
እሱን ለእኔ ተይልኝ።
አይ ልጄ ካልሽሽ። እሺ የኛ የልጅ ጡረተኛ፣ እኔ ኬትም ኬትም ልብዬ ለፍቼ አምጥቼ አንቺ እዚሁ ሶፋ ላይ ተጋድመሽ ከርስሽን ትሞያለሽ አይደል?
ኧረ እማዬ ለምትናገራቸው ቃላቶች እንኳን ተጠንቀቂ።
ባልመርጥስ? ካልመረጥኩ መተሽ ትደበድብኛለሽ። ነያ ደብድብኝ። እሱ ነው አይቀረሽ እኮ።
እውነቴን ነው እማዬ፣ ድሮም ማውቃት እናቴ እየመሰልሽኝ አይደለም። እውነቴን ነው እማዬ፣ ያ ሁሉ አመት ሰርቼ ለፍቼ ያመጣሁትን ገንዘብ እንኳን እንደጠፋ ስትነግሩኝ ምንም አላልኳችሁ። አምኜ ተቀብዬ እየኖርኩ ነው። ምክንያቱም ቤተሰቦቼ ናችኋ። ጥዬ አልጥላችሁም። ህመሜን ዋጥ አድርጌ ችዬው ነው የምቀመጠው። ደግሞ እኮ ታውቂያለሽ፣ ያልኳችሁን ቤት ገዝታችሁ ለኤላ መኪና ገዝታችሁ ደስተኛ ሆናችሁ ትጠብቁኛላችሁ ብዬ ነበር። እኔም ወደዚህ ሀገር ተመልሼ ስመጣ ደስተኛ ሆናለሁ ብዬ ነበር ያሰብኩት። ያ ሁሉ አልሆነም። እሺ ብዬ ነው የተቀበልኩት።
እንግዲህ ብሩ ጠፋ። ከፈለግሽ ድጋሜ ሄደሽ ሰርተሽ ማግኘት ትችያለሽ።
ቆይ እማዬ፣ ምንም አልናፈኩሽም?
እማዬ እማዬ እያልሽ አታላዝኝብኝ። ይልቁኑ ሂጂና የተበደርኩትን የሰው ገንዘብ ክፈይልኝ። ለወንድምሽም ያልሽውን ሞተር ሳይክል ግዥለት። ለእህትሽም ጓደኞቿ ፊት ከምታሳፍሪያት ገንዘቧን ላኪላትና ትዝናና።
በቃ ሁላችሁም የራሳችሁን ስሜት ነው አይደል የምታዳምጡት? የኔ ልፋት፣ የኔ ድካም፣ የኔ በሰው ፊት መገረፍ፣ የኔ ሁሉ ነገር ምንም እየገባችሁ አይደለም አይደል? እኔ እኮ እዛ እያለሁ ከስንት ሞትና ከስንት ነገር ነው የተረፍኩት። ያ ሁሉ ለእናንተ እየታያችሁ አይደለም። በቃ እናንተ ገንዘብ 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 ብቻ ነው የሚታያችሁ። እኔ እማዬ ስለ እኔ ምንም አታስቢም።
ሴትዮ አሁንም ተቀምጠሽ ትበያለሽ አይደለ? ቆይ ግን ሳይሰሩ መብላት ግን አይከብድም? ያው አሁን በደንብ ስሚ። ስራ እንድትጀምር የሆነ ደላላ አናግሬልሻለሁ። ምን ልምድ አላት ሲለኝ ያው አረብ ሀገር ምናምን ሰርታለሽ ብየዋለሁ እና የሆነ ሰው ቤት አፈላልጌ አሳውቅሃለሁ ብሎኛል። ተዘጋጅ።
ይኸውልህ ልጅ፣ ለ1000 እና ለ2000 ብለህ ሰው ቤት አታስገባት።
ኧረ እማዬ፣ እኔ እኮ ደለላ አልናገርኩም። አለ አይደለ እዚህ ሰው ቤት ከምሰራ እዛ የኖርኩበት ይሻለኛል ብላ እንድትሄድ እኮ ነው።
ውይ ልጄ ግን አሳዘነችኝ።
እማዬ ታውቂያለሽ እኮ እኔ በጓደኞቹ ፊት ገንዘብ ያለኝ ሰው ነኝ አይደለ? በጣም ቱጃር ነኝ በእነሱ አይን ማለት ነው። ከዛ ደረጃ ደግሞ እኔ ዝቅ ማለት አልፈልግም። ካልሆነ ግን እኔ ይህንን ሀገር ጥዬ ብን ብዬ ነው የምጠፋው።
ውይ ልጄ አንተማ አትሂድብኝ። እንዴት እንደምወድህ ታውቃለህ።
እኮ አሳምኛታ፣ አሳምኛት። እዚህ አሳዘነችኝ ምናምን እያልሽ ያው በድህነት እያከክ እንዳንኖር።
ቆይ እኔ ልጅህ አይደለሁም? በዛ ሁላ እሳት መፈተኔ ሳያንስ በቤተሰቦች የተጠላው ልጅ የምታደርገኝ ምን በበደልኩ? ምን ባጠፋው? ከዚህ በላይ እንዳብድ አታድርገኝ፣ ራሴን እንዳጠፋ አታድርገኝ አምላኬ ሆይ። ኧረ አሁንስ መረረኝ። ኡፍ።
ቆይ አንቺ ግን አይደብርሽም?
ደግሞ ምን አጠፋ?
እስከ መቼ ነው አልጋዬን የምትጋሪኝ? ነፃነቴን አሳጣሽኝ እኮ።
እባክሽ እህቴ እንደዚህ አትበይ። ቆይ ምን አለ አንቺ እንኳን ብትረጂ።
ምን ልረዳሽ? አንቺ አሁን ያለሁበት ስሜት ይገባሻል? ጓደኞቼ ገና ለገናም የመናጢ ድሃ ልጅ መሆኔን አወቁብኝ አላወቁብኝ እያልኩ ጭንቅላቴ ሊፈነዳ ደርሷል። ለዚህ ሁሉ መንስኤው ደግሞ አንቺ ነሽ።
ቆይ ይሄን ያህል የኔ ጥፋት ምኑ ላይ ነው?
የአንቺ ጥፋትማ ተመልሰሽ ወደ ኢትዮጵያ መምጣትሽ ነው።
እና የአረብ ሀገር ገረድ እንደሆንኩ ልቅር?
ምን ችግር አለው? የሰው ልጅ አይደለም እቺ ትንሿን ነገር ይቅርና ትልቁን መስዋዕትነት ይከፍል የለ እንዴ ለቤተሰቡ?
አይደል? ትንሿ መስዋዕትነት ከእድሜ ላይ 5 ዓመት ቀንሶ መስጠት ነው ትንሿ መስዋዕትነት? በማታውቂ ወንዶች መደፈር ነው ትንሿ መስዋዕትነት? በሰው ፊት መገረፍ፣ ብዙ ስቃይ መከፈል ነው ትንሿ መስዋዕትነት?
እንዴት እንዴት ነው የሚያመናቅራት? የሰው ልጅ ለቤተሰቡ ከመሬት ተነስቶ ፎቅ ይሰራል። እሷ ከአፈር ወደ አፈር ትመልሰናለች። እቺ ማትረባ ቆሻሻ! አንቺን ብሎ እህት።
በቃ ይሄ ነው ልፋቴ።
ብሉ።
በቃኝ እማዬ።
አረ ብሉ ብላ አንተ።
እናቴ ጠገብኩብሽ። ኧረ በቃኝ።
እንዴ ምንድን ነው እችን ለሶስት? አረ ብሉ።
ደህና አደራችሁ።
ባናድር ነበር የሚሻለን።
ተይ እንጂ እማዬ እንደዚህ አትበይ።
ለምን አልል? እድሜ ላንቺ። ይኸው በአንቺ የተነሳ አንገቴን ደፍቼ ነው የሚሄደው።
እንዴ ቆይ እናንተ ሰዎች ምን አድርጌ ነው የምትሉኝ?
ምን አለሽና ምን ታደርጊልናለሽ? ይኸው በአንቺ የተነሳ እከፍላለሁ ብዬ የተበደርኩትን ገንዘብ መክፈል አቅቶኝ አንገቴን ደፍቼ እየሄድኩ ነው።
ያ ሁሉ የለፋውበት ገንዘብ በየሶስት ወሩ ስልክ የነበረው ገንዘብ አንሷችሁ ነው ሌላ ቦታ ብድር የገባችሁት?
ኤጭ ምንድነው 10 ጊዜ ያደረግኩ ለፋው ምናምን የምትይው? እኔ 20 ምናምን ዓመት ሳሳድግሽ እኮ አፈር ግጬ ነው። እንዳንቺ እንኳን እንዲያደረግኩኝ አላልኩም። ከአንቺ አንጻር ሲታይ እኮ የኔና ያንቺ ምንና ምን።
ቆይ ግን አንቺ የምር ግን የኔ እናት ነሽ?
እናትነቴንም ተጠራጠርሽ? ታዲያ ለምን ልጅነትሽን አትክጅም? በአንቺ የተነሳ ተዋረድኩኝ። መቼስ የሰው ዕዳን ያህል ያለ መክፈል ውርደት የለም። የሰፈሩን ሰው በዚህ ወር መጨረሻ ድግስ አለብኝ ብዬ ተናግሬ ነበር። እንግዲህ ይሄንን ያለ ማድረግ ምን ውሸትና ምን ውርደት አለ? ቃላባይ እኮ ነው ያደረግሽኝ፣ ቃላባይ።
ወይዘሪት ገነት እስቲ ብድግ በይና የበላንበትን ሳህን አነሳሽው፣ በዛውም አጠባ ጠባ አድርጊው። መቼም ከዚህ ሌላ ሙያ ያለሽ አይመስለኝም።
እሺ።
እኔ የምልሽ ግን መች ለመሄድ አሰብሽ?
ወዴት?
ወደ መጣሽበት ነዋ።
እኔ ወደ ሀገሬ ለመግባት ብዙ መስዋዕትነት ከፍዬ ነው የገባሁት። ወዴት ነው መልሼ የምሄደው?
እስቲ ለማንኛውም እኔ የምሄድበት ቦታ አለ፣ ደርሼ ልምጣ።
እኔ የምልሽ ግን እኔና ኤላንስ እሺ ተይን፣ እቺ ምስኪን እናትሽ እንኳን አታሳዝንሽም?
እኔስ አላሳዝናችሁ? እዛ 5 ዓመት ያሳለፍኩትን ነገር ብታይ ሊኖሩ ትራሪልኝ ነበር።
አየሽ፣ የሰው ልጅ ሁሌ ሰበብና ምክንያት መደርደር ይወዳል። አንቺን ብጠይቅሽ አንድ አይነት ምክንያት ነው የምትነግሪኝ። በዛ ላይ ከአረብ ሀገር የሚመለሱ ሴቶች በጠቅላላ አንድ አይነት ወሬ ነው የሚያወሩት። ማዳሜ እንደዚህ አድርጋኝ፣ እኔ እንደዚህ አድርጊያት፣ በዛ ወጥቼ በዚህ ገብቼ፣ ምንም በቂ ምክንያት እንኳን የላችሁም። ይኸውልሽ ለማንኛውም እኔ አሁን ከጓደኞቼ ጋር ክፍለ ሀገር ሄጄ የምዝናናበት ጊዜ ደርሷል። ስለዚህ አንቺ ወደ መጣሽበት ቶሎ ተመለሽና ቅድመ ክፍያም ቢሆን ተቀብለሽ ላኪልኝና ዘና ፈታ ልበልበት።
ጸግሽ እንዴት ነኝ? ይህን ነገር እንዴት ነው ልቀይረው ወይስ ምን ላርግ? እንግዲህ በዚች ራስ ወዳድ እህታችን ምክንያት ያው አንድ ልብስ ደጋግሜ እያረኩ ነው። ምክንያቱም የምገዛበት ብር የለኝም። እኔ የምልሽ ግን ገነት።
ወይ ወንድሜ።
ወንድሜ ወንድሜ ነው ያልሽው? እውነትሽን ነው? አንቺ እኮ ማለት እኛ ስንደሰት የሚያምሽ ምቀኛ ማለት ነሽ።
ቆይ እንደዛ ነው የምታስቡት?
የምናስበው ሳይሆን ትክክለኛ የሆነ ነገር ነው።
ይኸውልሽ አሁን ሁለት ምርጫ ነው የምንሰጥሽ። ወይ ወደ መጣሽበት ተመለሺ፣ አሊያም ደግሞ ቤታችን ለቀሽ ውጪ። ምርጫው አንቺ ነው።
ምን? ይሄ እኮ ብቸኛ የአባታችን ማስታወሻ ቤት ነው።
እና ቢሆንስ አንቺ ከሄድሽ ጀምሮ እኮ እኛንን ቀጥ ለጥ አድርገን ቤቱን የያዝነው። እሺ ያው ይገባኛል ምናምን የምትይ ከሆነ ደግሞ መክሰስ ትችያለሽ። አንቺ ሁሌም እንደሆነ ቤተሰቡ ማዋረድ ልማድሽ ነው። ጸግሽ፣ ከዚህ ልጅ ጋር መለፋለፍ ትርፉ ድንጋይ ላይ ውሃ ማፍሰስ ነው። እንውጣ።
እንዴ ቆይ ምን ባደርግላቸው ነው የኔን እህትነት የሚረዱት? ቆይ ምን ያህል ገንዘብን ቢወዱ ነው ከኔ ከእህታቸው የበለጠባቸው? የኔ መምጣት እንኳን እኮ ምንም አልመሰላቸውም። ኡፍ።
ናግባለት በእናትህ። በቃ ከአሁን በኋላ እኮ ሳትወድ በግዷ ከዚህ ቤት ምንቅር ብላ ትወጣለች።
እንዴ ሊያውም በአንድ ቀን ውስጥ ነዋ። ከዛ በኋላ እኔ ወንድምሽ ሞተሬን እገዛና ፀጉሬን እንደ ሻሩክ አለ አይደለ እንዴ ምናምን እያደረኩ ብቻ ያው የሸገርን ቺኮች ማሰለፍ ነው።
እኔ ራሱ አዳዲስ የመጡ ፋሽኖችን እየለበስኩ ከጓደኞቼ ጋር እየሄድኩ ወይኔ አንቺ ልጅ ይህን ልብስ ከየት ነው የገዛሽው? አርቲስቶች እኮ በትዕዛዝ የሚያሰሩት ልብስ ነው ሲሉኝ፣ ወይ እንደ አንቺ የሀብታም ልጅ በሆነን ሲሉኝ፣ እፍ የድሃ ልጅ መሆን ግን እንዴት ያስጠላል።
አይገርምሽም? በእናትሽ ጸግሻሙች፣ እኔ ከ5 ዓመት ምናምን በፊት የነበረን life አለ አይደለ? እኔ እሱን life መድገም አልፈልግም።